ቀን ላይ መታ ነበር ነው ያለችኝ። የሆነ ሰዓት ላይ መታ ቤቱን አይታ ምናምን በቃ ቁጭ ብላ ከራሷ ጋር አውርታ አልቅሳ። ውዶቼ አንድ የሚያሳዝን ነገር እነግራችኋለሁ። ማብራት ጠፍቶ ነው ቤተሰብዬ። ይህን ቪዲዮ በደንብ አድርጋችሁ like አድርጉ። በጣም ያዘንኩበት ነገር የአብርሽን ጎረቤት ጠይቂያት ነበር ደውዬ እንዴት ነው ምናምን ብዬ ከአብርሽ ከሄደ በኋላ ስላት በጣም በሚያሳዝን ሁኔታ እንግዲህ ያው ሩታ ቀን ላይ መታ ነበር ነው ያለችኝ። የሆነ ሰዓት ላይ መታ ቤቱን አይታ ምናምን በቃ ቁጭ ብላ ከራሷ ጋር አውርታ አልቅሳ በጣም አልቅሳ እንደወጣች ነው የነገረችኝ። እውነት በጣም በጣም ልብ የሚሰብር ነገር ነው የነገረችኝ። ያው ዘበኞቹንም አናግራቸው ማንም ሰው ከኔ ውጪ ማንም ሰው እዚህ ቤት እንዳይመጣ ብላ አስጠንቅቃ ምናምን ሄደች። በጣም ነው ልቤን የበላችኝ ያለችው። እውነት እኔም በጣም ነው ያዘንኩት እንደዚህ አይነት ነገር ስነግረኝ። ያው አይታችኋል ደግሞ ዛሬ ከማርክ ጋር መታለች። እንግዲህ ከማርክ ጋር መታ በጣም የሚያስለቅስ ነገር ነው ያየሁባት። በጣም ልቧ እንደተሰበረ ነው። እኔ የምፈልገው ፍቅር ነበረ፣ እኔ የምፈልገው ከእሱ ጋር አብሮ መኖርን ነበረ፣ ግን አልሆነም። ተስፋ ቆርጬም ነበር ስትል ነበረ። ያው ማርክም በጣም እኔ እንጃ የወንድምነትን ጥግ ያሳየበት ጀግና ወንድሟ ነው የሩታ ማለት ነው። እውነት ከምንም በላይ ከምንም በላይ ማርክን በጣም ነው የማመሰግነው። አሁንም ከጎኗ እንድትቆምልን እንጠይቀሃለን። እንግዲህ በማንኛውም ሴት በአሁኑ ሰዓት ሩታ ላይ የምትፈርዱ ሴቶች በጣም ጭንቅላት የሌላችሁ ሴቶች ካልሆናችሁ ሩታ ላይ በአሁኑ ሰዓት አይፈረድባትም። አንደኛ ነገር ደግሞ እርጉዝም ነች። እርጉዝ አይደለችም ብላችሁ አፋችሁን ለምትከፍቱ ሰዎች እግዚአብሔር የስራችሁን ይስጣችሁ ነው የምለው። እርጉዝ ሴት ነች። እንደውም አብርሽ ያ ሁሉ ነገር ጥሎ ያ ሁሉ ነገርን ወደ ኋላ አድርጎ እስከምትወልድ ድረስ ታግሶ ቢቆይ ኑሮ ምን ያህል ሩታ ደስተኛ ትሆን ነበረ። ያው እሷ ያኔም የሆርሞኑን ብዛት ሆርሞን ይቀየራል፣ ብዙ ብዙ ነው። እኔ ባለፈው ስናገራት ነበር ሆርሞንም ሊቀየር ስለሚችል እሱን ሁሉ understand አድርጎ ቢቀርና ትንሽ እንኳን እችን ያለቻትን ጊዜ የሆነ በቃ የእርግዝናዋን እንኳን ውብ ነገር ብታይበት ኑሮ ጥሩ ነበረ። ቢንከባከባት በቃ እኔ እንጃ ብቻ አላቅም። ያው የሚወለድ ልጅ ራሱ እኮ ከባድ ነው። ልጅ ህፃን ልጅ ቤተሰብ ህፃን ልጅ ውስጥ ያለው ሆዳችን ውስጥ ያለው ልጅ እናት ስትከፋ፣ እናት ስትናደድ፣ እናት ውስጧ ምን እንደሚሰማ ልጁም ውስጥ ያለው ይሰማዋል። እውነቴን ነው የምናገረው። እና ይሄ ሁሉ ነገር እያደረገች ያለችው ሄርሜላ ነች። ሄርሜላ እንግዲህ የስራዋን ይስጣት ነው የምለው። አሁን ሄርሜላ ደግሞ አብርሽ ጋራ ትቀጥላለች፣ ትሄዳለች ማለት ነው። የዛኔ ይሄን ነገር ማየት እኔ እንጃ እኔ እግዚአብሔር አያሳየኝ ነው የምለው። ሄርሜላ ተከትላ አብርሽ ጋር ከሄደች አያሳየኝ ነው የምለው። እና በጣም በጣም ደግሞ ውስጤ በጣም የተቃጠለው በጣም ውስጤ የነደደው አብርሽ ጠቅላላ የእንትኖቹን ሁሉን ነገርን ቀይሯል። ፎቶ ጠቅላላ አንስቷል። ይሄ ምንድን ነው የሚደረገው? ሁሉን ነገር አንስቶ ሌላ ፎቶ ነው ያደረገው። በጣም ነው በቃ የእሷ የእሱና የእሷን የአብርሽና የሩታ ፎቶ ነበረ አነሳው። ኢንስታግራም ላይም ሁሉም ላይ አነስቶታል ካያችሁት ማለት ነው። እና በጣም ነው ልቤን የበላው። እንዴት እንደዚህ ያደርጋል? እና አሁን ያው መኪና ቁልፍ አምጥቶ ስጠዋት ብሏል ለእንትና ማለት ለማርክ ማለት ነው። እንግዲህ ማርክ አመጥቶ ለሩታ እንኪ ሲላት ሩታ እኔ እቃ አይደለም፣ እኔ ቁሳቁስ አይደለም፣ እኔ ፍቅርን ነው የምፈልገው ነው ያለችው። ቁሳቁስ ምንም አያደርግላችሁም። እና አብርሽ እንግዲህ ያው ከመጀመሪያም ከትንሽ ያኔ በቃ ከሩታ ጋር ሆኖ ነው አብዛኛውን ሰው ያወቅ ነው። ከሩታም አብርሽም አብረው ሆኖ ነው እኛ በደንብ በደንብ ያወቅናቸው። እኔ አብርሽን ያወቅኩት በጣም ያወቅኩት ከሩታ ጋር እንደሆነ ነው። ሩታን የሚያወቅኩት ከአብርሽ ጋር ሆኖ ነው። ሁለቱም ለራሳቸው ቀን አወጥቷል። በአሁኑ ሰዓት መለያየት ሳይሆን አብረው ማደግ ሲገባቸው አብርሽ ሩታን ጥሎ የሚሄዱ ማይደረግ ነገር ነው ያደረገው። ማይደረግ ነገር ነው፣ ልብ የሚሰብር ነገር ነው ያደረገው። እንግዲህ ሄርሜላም እዛ ሀገር ከሄደች እንግዲህ እግዚአብሔርን ነው እኔ ብቻ አላቅም ምን እንደምል እና እቺ ሴት አብርሽን ተከትለው እንደምትሄድ እርግጠኛ ነኝ። እሷ ነች ይህን ሁሉ ጨዋታ የምትጫወተው። አሁንም ድረስ ደግሞ ቤቱ መሄድም ትፈልጋለች እኮ። ከሩታ ጋር ደግሞ በቁልፍም እንደተጣሉ ሰምቻለሁ። ቁልፍ ለእሷ ሰጥቷታል። አላቅም ለማናት ስሟ ለሄርሜላ ቁልፍ ሰጥቷታል።
ቁልፍ አልሰጠም ለሄርሜላ። አብርሽ ግን ቁልፍ ሰጥቶኛል ብላ ሄርሜላ ራሷን ከፍ ከፍ እያደረገች ነበረ። አብርሽ ቁልፍ ሰጥቶኛል፣ የቤቱን ቁልፍ ልጁን እጄ እዛው ያው ልጁን እዛው ከሱ ጋር እዛ ቤት ውስጥ ልትቀመጥ ሄርሜላ ማለት ነው። ያው እስከሚመቻችላት ድረስ ከዛ በኋላ ምንድን ነው ልትሄድ ማለት ነው። በጣም ያሳፍራል። የሰው ቤት ውስጥ መሄድም አያስፈልግም። ሩታም ደግሞ ተናግራለች፣ ለዘበኞቹ ደግሞ ተናግራለች፣ እንዳትገባ እዚህ ደጅ እንዳትደርስ ብላ ተናግራለች። እሷ አሁን ሩታ ቤት መሄድም መድረስም የለባትም ማለት ነው ቤተሰብ እና በጣም ነው የሚያሳዝነው። በዚህ መልኩ ሩታ ስትጎዳ ማየት ያማል፣ እንደ ሴትነት ያማል ነው የምለው። ያው ሩታ አጥፍታለች፣ ብዙዎቻችሁ የእጇን ያገኘችው አጥፍታለች ምትሉት፣ አዎ አጥፍታለች፣ በጊዜው አጥፍታለች፣ በጊዜው ወቅሰናታል፣ በጊዜው ሰድበናታል፣ ምንም ልሰማን አልቻለችም። ግን አሁን ይኸው አሁን መጨረሻ በጣም ያሳዝናል። እኔ የምለው ግን የመኪናውን ቁልፍ ትቀበል፣ የመውለጃ ጊዜም ሲደርስ ራይድ ምናምን ከመጥራት የራሷን ቁልፍ ይዛ ሾፌርም ከሆነ ሾፌር አድርጋ ዩቱባም ይሰራል። እሱም እንግዲህ አብርሽ አይጥላትም መቼም ይረዳታል። መኪናውን ቁልፍ ብትቀበልና ብታስቀምጠው ጥሩ ይመስለኛል ነው የምለው። ዝም ብላ ማሳለፍ የለባትም ቁልፏን ማለት ነው። ማን ደስ እንዲለው ነው እናትዬ? ሄርሜላ ደስ እንዲላት ነው ይሄን ነገር የምታደርገው። ስለዚህ ቁልፏን መቀበል ነው ያለባት እና በጣም ያሳዝናል። ብቻ እኔ እግዚአብሔርን ነው የምላችሁ ሁሉም ነገር ያው የእሷ የሩታ ጥፋትም ቢሆንም ግን አብርሽ እንደዚህ ሩጦ መሄድ የለበትም ነበረ። እንግዲህ ዘንጦ ነጭ ልብሱ ምናምን እየለበሰ ያው ያሳየን ያለው አገሪቱን። እኔ ምንም ለሱ እኔ ክፉ የምመኝበት ነገር የለኝም። ያው እነሱ ነገር ዙሮም ሊገናኙ ይችላሉ፣ አላቅም። ብቻ አንዳንድ ሰዎች ደግሞ ሩታ እርጉዝ አይደለችም ብላችሁ አፋችሁን ለምከፍቱት አፋችሁን ያዙት፣ በቃ ይበቃችኋል። ለማንኛውም ቤተሰብዬ ማብራት ጠፍቶ ነው እንደዚህ እየሰራሁላችሁ። እየሰራው ያለ ቪዲዮ ተቋረጠ። ያው ኢትዮጵያ ላይ ነው ያለ ነው፣ ምንም ሊዳነቅ አንችል። ለማንኛውም bye bye። Like፣ share፣ subscribe አድርጉ። ወዳችኋለሁ። ቻው።